ግን አይደለም። መንግስት ያውቃል ሙሉ ሁኔታ ማለት ነው። መልስ የመስጠት ሁኔታ ነው ወደኋላ የተጎተተው ማለት ነው።
በጣም ጥሩ። ከዚህ ላይ በመግለጫችሁም ላይ ጠቅሳችሁታል። የሽንፋ ወንዝ ሰሞኑን ይገደባል የሚለው አዲስ መዝሙር እየተቀነቀነ ነው ያለው። ያ ማለት በእርግጥ ከአሁን በፊት የተፈጠረው ጦርነት የሽንፋ ወንዝ ይገደባል አይገደብም የሚል ሳይሆን የራሱ የሆነ ሌላ ዓላማ ቢኖረውም ገፊ ምክንያት በቅርቡ ሽንፋ ላይ 2008 ህዳር 29 ላይ ሽንፋ ላይ በመሳሪያ የተደገፈ ሰላማዊ ሰልፍ ሲደረግ ውሎ ሽንፋ ይገደባል የሚለው አንዱ መፈክር ነበር። ሌሎችም እንዳሉ ሆነው ማለት ነው። የዛኔ የተጀመረው ቀውስ እስካሁንም ድረስ ጢሱ አልጠፋም። ከዚህ አንጻር ምን ለማለት ነው፣ ሽንፋን እንደ አዲስ አሁን ደግሞ እንገድባለን የሚል ፕሮጀክት መዝሙሩ እየተቀነቀነ ነው ያለው። ይሄን እናንተ አልተቃወማችሁም የሚሉ የማህበራዊ ሚዲያ ጸሐፍት አሉ። በመግለጫችሁም በእርግጥ አልተቃወማችሁም፣ መሆን ያለበት በዚህ በዚህ መልኩ የሚል የራሳችሁን ሰላም በሆነ መልኩ ቢገደብ ለመንግስትም ለህዝቡም ካለው ጠቀሜታ አንጻር ቢመነዘር የሚል እይታ እንዳላችሁ በመግለጫችሁ ላይ እንትን ብላችኋል። ለምንድነው ጠንከር ብላችሁ የሚያፈናቅለውን ህዝብ ያህል የሚያለማው ልማት አለመኖሩን በመግለጫችሁ ላይ ማሳየት ያልሞከራችሁ? እስኪ ጥር አድርገህ እችን ነገር እስኪ እንትን በልልን።
እንግዲህ የሽንፋ ግድብ ፕሮጀክትን በተመለከተ አልተቃወማችሁም በሚል መንገድ መነሳቱ መቃወምን የተለማመደ አካል እንደዚህ አይነት ሀሳብ ሊያነሳ ይችላል። በመቃወም ሁሌ በመቃወም አይደለም አንድ ተግባር ውጤታማ ሊሆን የሚችለው። በመቃወም ሳይሆን የምንቃወምበትን አመክንዮ በማስረዳት ነው። እኛም በመግለጫችን ላይ ለማስቀመጥ እንደሞከርነው ይህ የሰላማዊ ዲሞክራሲያዊ ፓርቲ ታጋይ ድርጅት ትግላችን ውጤት ሊያመጣ በሚችል መንገድ ለሚመለከተው አካል አማራጭ መፍትሄ ሀሳቦችን በማቅረብ ያንን አማራጭ መፍትሄ በውጤታማነት መንገድ እንዲጠቀምበት የማድረግ መንገድ ነው እየተከተልን ያለ ነው። ከሽንፋ ግድብ ጋር ተያይዞ እንደሚታወቀው ከዚህ በፊት በዛ አካባቢ ያሉ ጽንፈኛ ኃይሎች የቅማንትን ማህበረሰብ ለማፈናቀል ሽንፋን እንገድባለን፣ ሽንፋን አናስገድብም አለ የቅማንት ማህበረሰብ። ስለዚህ ሽንፋን ገድበን የአካባቢውን የአማራውን ህዝብ፣ በቀጠናው ያለውን የአማራውን ህዝብም የቅማንትን ህዝብን ተጠቃሚ ለማድረግና የመንግስትን ፕሮጀክት ውጤታማ ለማድረግ የቅማንት ታጠቀው ኃይል እንቅፋት ስለሆነን ተነሱ በሚል ለቅስቀሳ ተጠቅመውበታልም። የቅማንትን ህዝብ በዛ አካባቢ ላይ የሚኖረው ማህበረሰብም አቃጥለውበታል፣ አፈናቅለውታል። እጅግ በጣም በርካታ የሆነ ሰቆቃ እንዲደርስበት እንደ አንድ ምክንያትና አጀንዳ አድርገው ተጠቅመውበታል። እኛም በመግለጫችን ላይ ለማስቀመጥ እንደሞከርነው በመግለጫችን ላይ ስላስቀመጥነው ብቻም ሳይሆን ድርጅታዊ አቋማችንም በማንኛውም የሀገሪቱ ክፍል ያሉ ልማቶች በውጤታማነትና በሰላማዊ መንገድ እንዲፈጸሙ ታላቅ የሆነ ኃላፊነት አለብን። ከሽንፋ ግድብ ጋር በተያያዘ ግን አንደኛ ከዚህ በፊት በማህበረሰቡ ላይ የተሳለው image እና የተሰራበት ሴራ፣ በሁለተኛ ደረጃ ወቅቱ የሽንፋ ግድብ እንዲገደብ የተነሳበት ወቅት ሆን ተብሎ የቅማንት ህዝብ እየጠየቀ ያለው የማንነትና የራስ አስተዳደር ይከበርልኝ ጥያቄ በነበረበት ወቅት ላይ ሆን ብሎ የቅማንትን ህዝብ አደጋ ውስጥ ለመጣል የተሴረ ሴራ መሆኑን የቅማንት ህዝብ በጭንቅላቱ ቀርጾ ይዟል ማለት ነው። በሶስተኛ ደረጃ ያለምንም ህዝባዊ ውይይት እና የሽንፋ ግድብ በመገደቡ ለመንግስትም ሆነ ለቀጠናው ማህበረሰብ የሚሰጠውንን ልማትና ተጠቃሚነት መሰረት ያደረገ ውይይት ሳይደረግበት እንዲሁ ዘው ብሎ ሽንፋን እንገድባለን ብሎ ወደ ተግባር መግባት ማለት አሁንም ወደ ዳግም ጦርነት ለማስገባት ማህበረሰቡን ተነስ እንደዚህ አይነት እንቅስቃሴ ውስጥ ገብተናል የሚል አይነት ቅሰራ ያስመስላል የሚል እይታ አለን እኛ እንደ ድርጅት። በመሆኑም በመግለጫችን ላይም ስናካት ሽንፋ መገደብ የለበትም የሚል አቋም አይደለም ማሳየት የፈለግነው። ሽንፋን ለመገደብ መሰረታዊ ምክንያቶች ምንድን ናቸው? መገደብ ያስፈለግበት ዋነኛ አሳማኝ ምክንያቱ ምንድን ነው? ማህበረሰቡ ውይይት ተደርጎበታል። አጠቃላይ በቅማንት ህዝብ ውስጥ ያሉ ኤሊቶች፣ ምሁራኖች፣ የፖለቲካ ፓርቲ አመራሮች፣ የአስተባባሪ ኮሚቴዎችና ሌሎች የቅማንትን ህዝብ ተጠቃሚነት በቅርበት እየተከታተሉ ያሉ አካላቶችን ውይይት ባደረገ መንገድ ተጠቃሚነቱን ባረጋገጠ አግባብ ለመንግስትም ለህዝብ ያንን ውይይት ሳይደረግበት ቀጥታ ወደ ተግባር መግባት የቅማንትን ህዝብ ወደ ሰቆቃና ወደ ዳግም ጦርነት የሚመራ ነው የሚል አመላካች የሆኑ በመግለጫችን ውስጥ አካተናል ማለት ነው። ስለዚህ አሁንም በአቋም ደረጃ የምንገልጸው እሱን ነው። አሁንም በአቋም ደረጃ እንዲሁ ዘው ብሎ ወደ ልማቱ ሽንፋን እንገድባለን ከማለት ባለፈ የተቀመጠ አዋጅ አለ። የተቀመጠ አዋጅ አለ። የበረሃና መስኖ ኢነርጂ ሚኒስቴር ያስቀመጠው አዋጅ፣ ያንን አዋጅ መነሻ ተደርጎ በዛ አዋጅ ላይ ማህበረሰቡ ትምምን ላይ ተደርሶ ማህበረሰቡንም መንግስትንም ሊሰጠው የሚችለው ጥቅም ጥናት ተደርጎበት ቅድመ ጥናቱም ለማህበረሰቡ ቀርቦ ተተንትኖ በዛ መንገድ ወደ ተግባሩ የሚገባበት ሁኔታ ካለ እንደዛ ቢሆን እንጂ እንዲሁ በቀጥታ ዝም ብሎ ሽንፋን እንገድባለን የሚለው ማህበረሰቡን ያደናግርና ማህበረሰቡን ወዳልተገባ አቅጣጫ ሊያስገባ እንደሚችል በመግለጫችን ውስጥ አካተናል ማለት ነው።
በጣም ጥሩ። ከዚህም ላይ እንዲሁ ጥር 3 2017 ዓመተ ምህረት የመተማ ወረዳና የምዕራብ ጎንደር ካቢኔዎች ዘውዲ ባድማ ላይ ተሰብስበው ያወጡት መግለጫ በማህበራዊ ሚዲያቸው ተመልክቻለሁና 60% ፕሮጀክቱ ጥናቱ ተጠናቋል የሚል ነገር ሲያቀርቡ ተመልክቻለሁ፣ አንብቤያለሁ። ሳምንት ሳይሞላ የመሰረት ድንጋይ ልንጥል ነው የሚል ደግሞ ብለው እንደሄዱ ደግሞ አሁን በዜና ሰማን። ምን ማለት ነው? 60% ፕሮጀክቱ ጥናት ተጠናቋል ማለት 100% ተጠናቋል ማለት ነው ወይ? አንድ እሱ ጥያቄ አለኝ። ከዚህ ጋር የታሰበው ነገር ምንድነው? ጥያቄ ነው። የታሰበ ነገር ምንድነው? 60% ገና ፕሮጀክቱ 60% ላይ እያለ መሰረት ድንጋይ ለመጣል መሄድ ምንድነው እንትኑ current የታሰበው ነገር ምንድነው? ሲቀጥል ሽንፋ ወንዝ seasonal ወንዝ ነው። ያ ማለት ክረምት ይወርዳል፣ በጋ ያቆማል። ይሄ ወንዝ ይገደባል የተባለውን ቦታ ጎባጣ ሽንፋ የሚባል ቦታ አለ። ከዛ ላይ ነው እንግዲህ ግድቡ ያርፋል ተብሎ አለው። ይህ ወንዝ ሲገደብ ሙሉ በሙሉ የሌንጫን ሙሉ በሙሉ ውሃው ይሰፍርበታል። ሌንጫን ቄሎ ሰፈር የሚባል አለ። ኳቬር ማነው እሱ ወደ ቋራው እንኮ ውሃ የሚባል አለ። ሙሉ በሙሉ እሱን በሙሉ ይሸፍናል። እንደገና ወደ ታችም ሲመጣ ወደ 11 አብያተ ክርስቲያናትን መካነ መቃብርንም እንትን ይላል፣ ያፈናቅላል። ይሄን የሚያመጣውን ውጤት የሚያመጣውን የልማት ግብ ከሚያደርሰው ጉዳት አንጻር ለመንግስትስ ቀርባችሁ ማሳየት የቻላችሁበት እድል የለም ወይ? ሁለት ጥያቄ ነው። አንደኛ እድሉ ይሄ ነገር የሚያፈናቅለውን የሀገር ሀብት ፈሶበት የሚያስገኘው ነገር ጋር ያለውን balance ለማሳየት ሞክራችኋል ወይ? ጥያቄ ነው። ሌላው ቅድም እንዳልኩት ምንድነው አሁን በ60% ላይ ፕሮጀክቱ እንዳለ እየተነገረ ግን ደግሞ የመሰረት ድንጋይ እንጥላለን። ሁለቱ ነገሮች ምንድን ናቸው?
ቅድም ለመግለጽ ሞክሬያለሁኝ። አንደኛው 60% ጥናት የፕሮጀክቱ ጥናት 60% ተጠናቋል የሚል መግለጫ ሰማን። በማግስቱ ደግሞ ወደ ተግባር ልንገባ ነው፣ መሰረት ድንጋይ ልንጥል ነው የሚል ዜና ሰማን። መቃ ላይ ግብአቶችን ለግድቡ ግብአት የሚሆኑ ማቴሪያሎች ወድቀዋል የሚባሉ አሉባልታዎች ሰማን። በዛ አካባቢ ያለው ማህበረሰብ ለውይይት በሚመስል ደረጃ በዛፍ ስር ወደ 15 20 የሚሆኑ ሰዎችን ሰብሰብ ተደርጎ እነዛ የውሳኔ ሀሳብ አስመስሎ የማቅረብ ፎቶዎችን አየን። እነዚህ ሁሉ ወደ fake fake ውስጥ የሚያስገቡ እንጂ ትክክለኛ የሆነ የማህበረሰቡ የውይይት ጉዳዮችና ትክክለኛ የሆነ መረጃ ለማህበረሰቡ እያልደረሰ እንደሆነ ማመላከቻዎች ናቸው ማለት ነው። ስለዚህ ቅድም በመግለጫ ላይ ሳነሳም እንደነበርኩት እንዲሁ ማህበረሰቡን ግራ በሚያጋባ መንገድ ሳይሆን መሆን የሚገባው ግልጽ የሆኑ በሚዲያ ደረጃ በማህበረሰብ ውይይትና ግልጽ የሆነ መረጃዎች ለማህበረሰቡ ሊደርሱት ይገባል ነው አንደኛው። ይህ ሳይሆን ግን እንዲሁ በተደናበረ መንገድ ማህበረሰቡን ግራ ባጋባ መንገድ ለማህበረሰቡ የሚሰጠው ጥቅም ቅድም ለማንሳት ሞክሬያለሁ። ምንም ግልጽ ባልሆነበት አግባብ ወደ ልማቱ ዘሎ የመግባቱ ሂደት ማህበረሰቡን አደጋ የሚጥል ነው። እኛ ልማትን አንቃወምም። የቅማንት ህዝብም ከዚህ በፊትም በልማት የአረንጓዴ ዋንጫ ተሸላሚ እንጂ ልማት አደናቃፊ ወይም ደግሞ የልማት የተቃውሞ ሀሳብ አቅራቢ አይደለም። እናውቀዋለን። በርካታ የአረንጓዴ ዋንጫ ተሸላሚ ወረዳዎች መሆናቸውን ዋንጫዎች ማሳየት እንችላለን። አሁንም ልማት አደናቃፊ አይደለም የመተማ ቀጠና ማህበረሰባችን። ነገር ግን የግልጸኝነት ችግሮች አሉ ነው።
ምንድነው እሱ?
የግልጸኝነት ችግሩ አንደኛ ቅድም ስል እንደነበርኩት 60% ዛሬ ላይ 60% ጥናት አደረገ። ጥናት ነው እንግዲህ ጥናቱ valid ነው invalid ነው፣ ጥናቱ acceptable ነው ወይስ acceptable አይደለም የሚለውን ሁኔታ ለማህበረሰቡ ግልጽ የሆነ መረጃ ሳይደርስና ማህበረሰቡም ሳያምንበት እንዲሁም ደግሞ መንግስትም በዛ ጉዳይ በጥናቱ ላይ confirm ሳያደርግ በ60% ጥናት መነሻ ተደርጎ የመሰረት ድንጋይ ልንጥል ነው ብሎ ደግሞ ሌላ መግለጫ ማውጣት ማህበረሰብ ግራ ማጋባት ነው። ስለዚህ አንደኛ ማህበረሰቡ በተረጋጋና በሰከነ መንገድ ጉዳዩን በውል ማጥናት መቻል አለበት። እኛም እንደ ተቋም በዚህ ዙሪያ ላይ ግልጽ የሆነ መረጃ እንዲቀርብልን ለበረሃና መስኖ ኢነርጂ ሚኒስቴር አቅርበናል መረጃዎችን። አስተባባሪ ኮሚቴ አዲስ አበባ ላይ ያሉ አስተባባሪ ኮሚቴዎችም ደብዳቤዎችን አቅርበዋል። እኛም በአካል በዚህ ሳምንት በግልጽ ወደ ቢሮዎች በመቅረብ እንደዚህ አይነት ጥያቄዎች በግልጽ ለማህበረሰቡ እንዲደርስልንና እውነት ይህ የበረሃና መስኖ እና ኢነርጂ ሚኒስተሩ በዚህ ጉዳይ ላይ ያለው አቋም ምንድን ነው የሚመስለው የሚለውን ግልጽ የሆነ በይፋ በሚዲያ ለማህበረሰባችን ማድረስ እንፈልጋለን። ያ ሳይሆን ቀርቶ ግን በሚፈጠር እንትን ኃላፊነቱ የሚወስደው አሁንም እያደናበረ ያለው አካል ነው ሊሆን የሚችለው እንጂ እኔ አሁን በተጨባጭ ግንባታውን ሊገነቡት ወደ ስራ ገብተዋል ወይስ አልገቡም? እውን እየተናፈሰ ያለው ወሬ ተጨባጭ ነው ወይ የሚለውን ነገር ግራ እየተጋባው መጥቻለሁ፣ እየተናፈሱ ባሉ አሉባልታ ወሬዎች ማለት ነው። ስለዚህ ነው ብሎ ማረጋገጥ አይቻልም አሁን ላይ።
ምንድነው የፖለቲካ ሴራው? አሁን እዚህ ጋር ምንድነው በግልጽ እነዛ ቀበሌዎች ወደ ራስ አስተዳደሩ መካተት አለብን የሚል ውሳኔ ወስነው አድረዋል። እነሱ ባለመካተታቸውም እስካሁን ድረስ ያለው ስጓ እንደቀጠለ እንዲሆን ያደረገበት አጋጣሚ፣ ራስን በራስ የማስተዳደር እድሉም ተጠቃሚ ያልሆነበት አጋጣሚ፣ ዛሬ እንደውም ያለ ተወካይ የቀረበት አጋጣሚ እንዳለ ነው የሚነገረው። ያ ማለት ሽፍታ ወይም የፈለገ አካል እንደፈለገ ያግተዋል። ይሄን እንኳን የህግ ከለላ ራሱ የሚያገኝበት አጋጣሚ እንዳለ ይነገራል። በመግለጫችሁ ላይ ይሄ ህዝብ ያነሳው ጥያቄ አለ። ይሄን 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 ለማንኮላሸት የታሰበ ነው እንደኛ እይታ፣ ይሄን ይሄን ደግሞ በግልጽ እንቃወማለን ብላችሁ ማሳየት። ምክንያቱም ይገደባል እንኳን ከተባለ የህዝቡ ያነሳው ጥያቄ መጀመሪያ መሬት ነክቶ ከዛ በኋላ መቀጠል፣ ምክንያቱም የኮሚቴውም ጥያቄ ስለነበረ አስታውሰዋለሁና የኮሚቴውም አቋም ስለሆነ ይሄን አቋም በግልጽ አሳይታችሁ አይደለም የተቃወማችሁት ይባላልና ከዚህ አንጻር ምንድነው ሊያደርጉ ያሰቡት? የፖለቲካ ሴራው እዚህ ጋር ምንድነው ከበስተጀርባ ያለው ብለህ ታስባለህ?
ምንድነው እዚህ ጋር ግልጽ መሆን የሚገባው ነገር አለ። አንደኛው ቅድም ለማንሳት ሞክሬያለሁ። በተለይም በሱዳን በካምፕ ላይ የሚኖሩ ከ10,000 በላይ የሚሆኑ ማህበረሰቦች ከዚህ በፊት በነበረው የጸጥታ ችግር ምክንያትና እዛ አካባቢ ላይ ሆን ተብሎ የዛን አካባቢ ማህበረሰብ የማፈናቀል ሴራ ሲሰራ ሽንፋ አሁን ላይ ይገደብበታል ተብሎ ወይም ልማት ይሆንበታል ይለማበታል ተብሎ በተያዘው የፕሮጀክት ቀጠና ውስጥ ይኖሩ የነበሩ ማህበረሰቦቻችን ናቸው። ሌንጫ፣ ጉባይ፣ ዘውዲ ባድማ እዛ ቀጠና ላይ ያለው በሙሉ በዛ አካባቢ ላይ የተፈናቀለ ማህበረሰብ ነው። ይህን ማህበረሰብ በሳት እየቀቀልክ የራስክን ዜጋ የራስክን ተወላጅ በሳት እየቀቀልክ ሱዳን በካምፕ ላይ አስቀምጠህ ወደ ራስህ የራሴ ልጆቼ ናቸው ብለህ ወደ ነበሩበት ቦታ ለመመለስ ትሰራለህ እንጂ ከተፈናቀሉበት ባድማና ቤታቸው ላይ ግንባታ ገንብተህ ልማት ለማልማት መጣደፍ እጅግ በጣም ታላቅ የሆነ ሴራ ነው። Political conspiracy ነው። እኛ ይህንን ግልጽ በሆነ መንገድ በተለያዩ መድረኮች ለማንሳት
አሁንም ጨምሮ ለማፈናቀል ነው እቅዱ ነው የምትሉት?
አሁንም አይደለም ተፈናቅሎ በሱዳን ካምፕ ላይ ያለው ማህበረሰብ ሊመለስ ይቅርና በዚህ የልማት ተነሽ ስም ከዛ አካባቢ ያለው ማህበረሰብ ሆን ብሎ ለማፈናቀል የሚሰራ ሴራ ነው ብለን ነው የምናምነው እኛ።
እዛ ላይ የሚያስነሱትን ህዝብ የሚያሰፍሩበት ቦታ እንዳላቸው ምናልባት ቀርባችሁ የተነጋገራችሁት እድል ሳለ
እሱን ነው በመነሻነት ቅድም በመረጃ ላይ ለማቅረብ የሞከርኩት። ያለምንም ህዝባዊ ውይይት ያልኩት እኮ እሱ ነው። በውይይቱ የሚነሱ ነጥቦች ናቸው አሁን እያነሳልኝ ያለው። በውይይቱ የሚነሱ ነጥቦች ምን ይሆናሉ ማለት ነው? ከዚህ አካባቢ የነበረው ማህበረሰብ መጀመሪያ ወደ ቦታው ይመለስ እንላለን ማለት ነው። አንድ ሁለተኛ፣ ወደ ቦታው ከተመለሰ በኋላ ከዚህ አካባቢ ያለው ማህበረሰብ በልማቱ ላይ ያለው ተጠቃሚነት ሚና ምንድነው? በልማቱ በሚለማው ልማት ያለው ተጠቃሚነት ሚና ምንድነው? ከተነሳ በኋላስ የልማት ተነሽነት ተጠቃሚነት ሚናቸው ምንድነው የሚለውን በአዋጁ ላይ በተቀመጠው አግባብ በዝርዝር ያስቀምጣል አዋጁ። በመሰረታዊነት የመቃብር ቦታዎች፣ አጥሮች ሲፈርሱ፣ አንዲት ችግኝ ስትነቀል በምን አይነት አግባብ ካሳ እንደሚገባው፣ የአካባቢው ማህበረሰብ ተፈናቅሎ በሚሄድበት ቦታ ላይ ሊሰጠው የሚችለው ማቋቋሚያ፣ ከዛው አካባቢ ያለው ማህበረሰብ በዛ ልማት ላይ ሊጠቀም የሚችለውን የጥቅም ዝርዝር በአዋጁ ላይ specify አድርጓል ማለት ነው። ስለዚህ ያንን መሰረት እና ውይይት ባልተደረገ አግባብ ወደ ተግባር የመግባቱ ሂደት ሆን ብሎ ማህበረሰቡን ማደናገርና ሆን ብሎ ማህበረሰቡን ዳግም ለማፈናቀል እየተሰራ ያለ ሴራ ነው ብለን ነው የምናምነው ነው።
በጣም ጥሩ። ወደ ቀጣይ ጥያቄ ስናልፍ በቀጣይ ልታሳኩ ባሰባችሁት ነገር በቅማንት ህዝብ ስም የሚንቀሳቀሱ ተቋማትም አካላትም በጋራ ልትወያዩ ያደረጋችሁት ሙከራ አለ ወይስ የያዛችሁት በጋራ አደጋግፎ መስራት አንጻር ምን አድርጋችኋል? ከዚህ ላይ ላነሳ የምፈልገው ነገር እናንተ እያደረጋችሁ ያላችሁትን ጉዳይ ኮሚቴው ይመለከተዋል። ህጋዊ ኮሚቴ ነው። ምንም በእስር ቤትም ቢሆን ገብታችሁ ለማነጋገር ያደረጋችሁት ሙከራ አለ ወይ? ምን ተባባላችሁ? እነሱ ጋር የሆነ ለመግባባት የሞከራችሁት ነገር አለ ወይ? ሌሎችስ ለምሳሌ አሉ ሌሎችም ተቋማትና እነሱ ጋር ተቀራርቦ መስራት አንጻር ያላችሁ እቅድና የጀመራችሁት ጅማሮ ምንድን ነው?
በጣም መሰረታዊ የሆነ ጥያቄ ነው። እንግዲህ እንደሚታወቀው የቅማንት ህዝብ መጀመሪያ ላይ ሲነሳ ለአራት ለአምስት ሆኖ ነው የማንነትና የራስ አስተዳደሩን ጥያቄ በ1984 አካባቢ ያነሱት ማለት ነው። ግፉ እየበዛ በሄደ ቁጥር ለማህበረሰቡ የሚሰጠው እውቅናና ባህልና ወጉን እንዳያሳድግ ይደረግ በነበረው አፈና ምክንያት የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ ለሶስትም ለአራትም ሆነው ጥያቄውን አንስተዋል። ዛሬ ላይ ይህ የማንነትና የራስ አስተዳደር ጥያቄ አድጎ ከልማትና ከፖለቲካዊ ተሳትፎነት በላይ ሆኖ በዚህ የልማት ተጠቃሚነት፣ የፖለቲካዊ ውክልና ተጠቃሚነትና ሌሎችን የማህበረሰቡን ተጠቃሚ ሊያደርጉ በሚችሉ ጉዳዮች ላይ ሊሳተፉ የሚችሉ በጣም በርካታ ተቋማት ተፈጥረዋል። ይሄ እጅግ በጣም ትልቅ ትሩፋት ነው። የቅማንት ህዝብ የትግል ትሩፋቱ ነው።
ይህ ትሩፋቱ ግን እየወለደ ያለው የአካሄድ ችግር በማዕከላችን ውስጥ እጅግ በጣም በርካታ የሆኑ ክፍተቶች እንዲፈጠሩ እያደረገ መጥቷል። ይህን ለአንዴ አሁንም ሁላችንም መግባባት የሚጠበቅብን በመገፋፋትና ችግሮቻችን externalize በማድረግ ሌሎች ኃይሎች መጥተው እስኪፈቱልን በማየት መንገድ አርቀን የምንመለከተው ከሆነ ነገም ችግሮች እየተባባሱ ነው የሚቀጥሉት። መሆን የሚገባው ምንድን ነው? ሁሉም ተቋማቶች ፊት ለፊት ቁጭ ብለው ተመካክረው ለቅማንት ሕዝብ ደራሽ ሆኖ መገኘት ነው። እሳት እየወረደበት፣ እሳት እየዘነበበት፣ በቤት የተቃጠለና በጣም በርካታ ሀብት ንብረቱ የወደመበት ማህበረሰብ ዛሬ ላይ በተፈጠሩ ተቋማቶች፣ በቅማንት ሕዝብ ትግል በተፈጠሩ ተቋማቶች ላይ በርካታ ተስፋዎች አሉት። ይህን ተስፋ ሊያለመልም የሚችለው ደግሞ የተቋማት አንድነት፣ ቅማንታዊ አንድነት መመስረት ሲችል ብቻ ነው። ያን ማምጣት ካልቻል ለዳግም ሰቆቃ ነው ማህበረሰባችን የምናጋልጠው ማለት ነው። በተለይም አስተባባሪ ኮሚቴው እጅግ በጣም ነባር፣ በጣም ልምድ ያለው፣ በትግል ዘመኑ ውስጥ በጣም በርካታ ትሩፋቶችን ያስመዘገበ ነባር ታጋይ ነው። ይህ ነባር ታጋይ የሆነ 120 ምክር ቤት ቁጭ ብሎ መምከር ይጠበቅበታል። ሰሞኑን ጎንደር ላይ በነበረን ውይይት ከበርካታ አስተባባሪ ኮሚቴዎች ጋርም በውይይት ደረጃ እንደ ፓርቲም ውይይቶችን አድርገናል። ታላላቅ የሀገር ሽማግሌዎችን፣ የአስተባባሪ ኮሚቴዎችን ጎንደር ላይ በቢሮአችን ሰፊ የሆኑ ውይይቶችን ጠርተን ውይይት አድርገናል። በውይይታችን ላይ ያነሳነው የቅማንት ህዝብ የማንነትና የራስ አስተዳደር የነጻነት ጥያቄ በአግባቡ እንዲቋጭ፣ ተቋጭቶም ደግሞ የቅማንትን ህዝብ እፎይታ እንዲያመጣ መመካከርና መግባባት መናበብ ይጠበቅብናል።
ሞክራችኋል?
ይህን ውይይት ጀምረናል። አዲስ አበባ ላይ በቀጣይ አሁን በዚህ ሳምንት ፕሮግራም እናደርጋለን ብለን እናስባለን። ያው የፋይናንስ ከፍተኛ የፋይናንስ እጥረቶች ስላሉብን እና ደግሞ ምቹ ሁኔታዎች ስላልገጠሙን ካልሆነ በቀር በእንደዚህ አይነት ሂደት ውስጥ መቀጠል መቻል እንዳለብን ዛሬ ላይ ለምሳሌ ጭልጋ ላይ ውይይቶች አሉ። የህዝብ ግንኙነቱ ጭልጋ ነው ያለው። የድርጅቱ ህዝብ ግንኙነት ጭልጋ ላይ ካሉ የአስተባባሪ ኮሚቴውም የፓርቲ አመራሮችም ጋር ቁጭ ብለው ይመክራሉ፣ ይወያያሉ። አሉ የሚባሉ ችግሮች ተነቅሰው ይወጣሉ። በዛ መንገድ ለማህበረሰባችን ተደራሽ መሆን ይጠበቅብናል። ነገር ግን እንደ እንቅፋት እየሆነብን ያለው በሚዲያ ደረጃ በግለሰብ ደረጃ ላይ ተንጠልጥሎ ስም የማጥፋት አባዜ የተጠናወተን ኃይሎች እየሆን መጥተናል። በተለይም ጃኖ ሚዲያ አካባቢ በግልጽ መነጋገር መቻል ስላለብን ነው። መግለጫችን ላይ ለማስቀመጥ ሞክረናል። የድርጅቱን ስም በማጠልሸት በምን አይነት under consideration እንደሆን አልገባኝም። እኔ እሳቤው ሆን ብሎ fault ብቻ በመፈለግ፣ black spot ብቻ እየነቀሱ በማውጣት የትግሉን ለማጠልሸት የሚደረገው አባዜ፣ እኔ አቶ ሰማሊ ጋር ጎንደር ዩኒቨርሲቲ ማስተሬን ስማር 4 ዓመት አስተምሮኛል social work። ዛሬ ላይ ግን ስሜን በተለያየ መንገድ ያጠልሸው እኔ መምህሬ ነው፣ ታላቄ ነው፣ ምሁሬ ነው። አሁን ከሌላ ሀገር ነው ያለው፣ ሀገር ውስጥ ህዝብ ውስጥ አይደለም ያለው። የሚሰራቸው ባህላዊ የማህበረሰቡን ጥቅም ሊያስከብሩ የሚችሉ በተለይም በቋንቋው በባህላዊ ትውፊቱ የማስተማሩ ሂደት እጅግ በጣም ጥሩ ነው ብለን እናደንቃለን። ግን ደግሞ በፖለቲካ ፓርቲያችን ስም የሚደረገው የማጠልሸት እንቅስቃሴና በታጋዮች መካከል ላይ የሚደረገው ስንጥቅ ለማህበረሰባችን ፈጽሞ የሚጠቅም አይደለም።
ጥሪ አድርጎልህ ነበር? እንዳንተ እንደ ግለሰብ እንደ ቀርበህ ለመነጋገር ሞክረህ ነበር?
ጥሪ ከዚህ በፊት ጥሪ ከማድረጉ በፊት እኛ በደብዳቤ አሳውቀናል።
ፌስቡክ ላይ ነው ያየሁት።
ደብዳቤውን ማሳየት እንችላለን። በደብዳቤ ጠይቀናል። ጃኖ ሚዲያን እያነሳቸው ያለው በተለይም ከ2016 ላይ ባደረግነው መግለጫ ላይ የተቃውሞ ሀሳቦች ነጥቦች ተነስተው ነበር። እነዛ የተቃውሞ ነጥቦችን መነሻ በማድረግ ደብዳቤዎችን የራስጌና የግርጌ ማህተም ያለው የቁጥር አዘል የሆኑ ደብዳቤዎችን ጽፈናል ለቦርዱ ማለት ነው። የጻፍነው ደብዳቤ ግን የተመለሰልን ምላሽ የግለሰብ message ነው። ይህ ደግሞ informal የሆነ ግንኙነት ነው። ድርጅታዊ ትግሉንና ወይም ደግሞ ህዝባዊ ትግሉን አቅጣጫ የሚያስት እንጂ ተጠቃሚ ሊያደርግ የሚችል ባለመሆኑ ጉዳዩን እኛ እንዲሁ ተመልክተን ነው ያለፍነው። ስለዚህ አሁንም ቢሆን እኛ ጥሪ ብቻ አይደለም ሚዲያዎችን መጠቀም ይጠበቅብናል። እኛ እንደ ድርጅት እንደ ተቋም ለህዝባችን ይጠቅማል ብለን የምናስባቸውን ተቋሞች ወይም የሚዲያ ተቋማትን ሁሉንም የሚዲያ ተቋማት ለመጠቀም ዝግጁ ነን። ከዚህ ላይ በመምጣታችን ግን የተቃውሞ ሀሳብ ለምሳሌ ጃንተከል ሚዲያ ላይ ቀርበው እንደዚህ አይነት ሀሳብ ሰጡ ብሎ ደግሞ ነገ የተቃውሞ ሀሳቦች ይመጣሉ። ይህ ምንድነው የሚያመላክተው? መከፋፈል ነው። መሀል ላይ ስንጥቅ በመፍጠር የሴራ ፖለቲካውን ለማራመድ የሚጠቀሙበት እንቅስቃሴ ለቅማንት ህዝብ የሚጠቅም አይደለም። ስለዚህ ከእንደዚህ አይነት እሳቤ መውጣት መቻል አለብን ማለት ነው። ብሽሽቅ ፖለቲካ ከዚህ በፊት በርካታ ዘመናት መተንበታል። የጠቀመው የቅማንት ህዝብ ወይም የጠቀመው ተቋም ግን የለም። ከዛ በላይ ውድመትን ከዛ በላይ ኪሳራን ከማምጣቱ ባለፈ ማለት ነው። ስለዚህ ድርጅታዊ ግምገማ ከሆነ ድርጅታዊ ግምገማ የምናደርገው የድርጅቱ አመራሮች ነን። ቁጭ ብለን በውስጣዊ ግምገማችንን እየገመገመ አቅጣጫ የምናስተካክለው፣ እዛ ማዶ ሆኖ በሚዲያ በመዘገብና በመጮህ ብቻ ግን የሚስተካከል የቅማንት ህዝብ ትግል አለ ብለን አናምንም እኛ እንደ ድርጅት። ስለዚህ ከእንደዚህ አይነት የጥላቻ ፖለቲካ መስተካከል መቻል ያለበት ሚዲያውም እንደ ሚዲያ። ነገር ግን እኛ በቀጣይ ተወካዮቻችን በተለይ የቅማንት ህዝብ ተቋማት ላይ ያሉ ተወካዮች ቁጭ ብለው የሚመካከሩበት platform መዘጋጀት መቻል አለበት ብለን ግን እኛ እንደ ድርጅት እናምናለን። በሰሞኑ ግምገማችንም በጥልቀት ያየነው ጉዳይ ይሄን ነው። እኛ እገሌ እንዲህ ነህ እንዲህ ነህ እንዲህ ነህ እያልን በግለሰብ ደረጃ ወይም ደግሞ በተቋም ደረጃ የምንዘግብለት ወይም የጥላቻ ሴራውን የምናወራበት ጊዜም የለንም። እጅግ በጣም ከፍተኛ የሆነ ህዝብ እዚህ ሰቆቃ ላይ ሜዳ ላይ ነው እየተሰቃየብን ያለ። ዛሬ አሁን በምናወራበት ሰዓትም በጣም በርካታ ማህበረሰባችን የድረሱልን ጥሪ እያሰማ ነው። ከዚህ ከህዝባችን ጋር ሆነን መሬት ላይ መስራት ነው የሚጠበቅብን። ያልሰራ ነው እሱን ስለሆነ ብለን ነው የምናምነውና እዛ ላይ በውል መመልከት ይጠበቅብናል የሚል
በጣም ጥሩ አቶ አውግቸው፣ ጥሩ የሆኑ ጠቃሚ የሆኑ ውይይቶችን እያደረግን እንደሆነ ይሰማኛል። በመጨረሻ ክልሉም እንደ ክልል የቅማንት ህዝብም እንደ ቅማንት ህዝብ ሰላም እንዲያገኝ የምታስተላልፈው ጥሪ መልእክት ካለ እድል ስጥና የዛሬውን ፕሮግራማችን በዚህ እንቋጭ።
አመሰግናለሁ። እጅግ በጣም ከልብ ነው የማመሰግነው። በተለይ እኔ አሁን ጥሪ ማድረግ የምፈልገው የመጀመሪያው ለቅማንት ህዝብ ነው። እንግዲህ በጣም በርካታ የግፍ ዘመን አሳልፈናል። ይህን ያሳለፍነውን የግፍ ዘመን ያሉ ፎቶዎችን ያሉ ሰቆቃዎችን ወደ ኋላ እየቆጠርን የተቃጠሉ ቤቶችን እየቆጠርን ባሉ ስሜቶች ላይ ብቻ ሆነን ማህበረሰባችን ላይ ለቀሪው ህዝባችን ልናደርግ የሚገባን አስተዋጽኦ ከማድረግ ባለፈ በነዛ ጉዳዮች የነዛ ጉዳይ በዝርዝር የምንመጣባቸው ስለሆነ በቀጣይ በክስም አግባብ በተጠያቂነት አግባብ የምንሄድባቸው መሰረታዊ ጉዳዮች ስለሆኑ እነዛን ብቻ በማንሳት አሁን ካለንበት የሰላም፣ የልማት፣ የአብሮነት፣ የዲሞክራሲ ስርዓት ግንባታችን ወደ ኋላ እንዳንል በአጽንኦት ማመልከት እፈልጋለሁ። ከዚህ አንጻር ሁሉም ተቋማቶች ለቅማንት ህዝብ በያለንበት የሚያቀርበውን የአቤቱታ ሀሳብ እየተቀበልን በተናበበ መንገድ ችግሮቻችን ለመፍታት ዝግጁ መሆን መቻል አለብን የሚል ሀሳብ ነው ማንሳት የምፈልገው። በሁለተኛ ደረጃ ለሁሉም የቅማንት ህዝብ ተቋማቶች ነው። እንግዲህ እንደሚታወቀው ሁሉም ተቋማቶች እንበላቸው ለቅማንት ህዝብ ነጻነት ነው እየታገልን ያለ ነው ብለን ነው የምናስበው። ለቅማንት ህዝብ ነጻነት እየታገልን ነው ብለን ካሰብን ደግሞ ወደ አንድ መምጣት ይጠበቅብናል። ተመሳሳይ የሆነ ህዝባዊ አቋም ሊኖረን ይገባል። አንዳችን በአንዳችን ላይ በመንጠላለፍ የምናመጣው የምናሳካው ውጤት እንደሌለ በአጽንኦት በማየት ሁላችንም ወደ አንድ ቋት ውስጥ ተሰብስበን ለቅማንት ህዝብ በተለይ ምሁራኑ ማህበረሰባችን በተለያዩ የተቋማቶች ውስጥ በመግባት ለቅማንት ህዝብ ልማት፣ ለቅማንት ህዝብ አንድነት፣ ለቅማንት ህዝብ የዲሞክራሲ ስርዓት ግንባታና ለአጠቃላይ ህዝባዊ ተጠቃሚነት በጋራ መስራት ይጠበቅብናል የሚል ሀሳብና አስተያየት ነው መስጠት የምፈልገው። በሶስተኛ ደረጃ እጅግ በጣም በልዩ ትኩረት ይዞ መንግስት የተነሱ ሁለንተናዊ የሆኑ ጉዳዮችን በተለይም የቅማንትን ህዝብ የማንነትና የራስ አስተዳደር ጉዳይ በተመለከተ ለማንም አካል ልዩ ተገፍቶ የሚተው ስላልሆነ የቅማንትን ህዝብ ቁስል ሊያሽር ከሆነ መንግስት ይህንን የማንነትና የራስ አስተዳደር ጥያቄ ህዝቡ ወስኖ ባደረበት አግባብ ህዝቡ በሚፈልገው አግባብ ስኬት እንዲመጣ የማድረግ ሂደት ከመንግስት ታላቅ የሆነ ኃላፊነት አለ። ይህ ብቻም አይደለም። በየእስር ቤቱ የሚሰቃዩ ወንድሞቻችን ታጋዮቻችን ከእስር እንዲፈቱ የማድረጉን ሁኔታ በልዩ ትኩረት ይዞ እንዲሰራልን ጥሪ ማቅረብ እፈልጋለሁ። እንዲሁም ተሳደው በሱዳን በጫካ የሚኖሩ የተፈናቀሉ የመንግስት ሰራተኞችን ወደ መንግስት ስራቸው ከ600 በላይ የሚሆኑ የመንግስት ሰራተኞች ተፈናቅለው በየቤታቸው ከቤተሰብ ነው ተደርበው የሚኖሩት። እንዲሁም ደግሞ ኢንቨስተሮች የተለያየ ኢንቨስትመንት ቦታቸውን ጥለው በተለያየ ሀገር ተሳደው ነው የሚኖሩት። ስለዚህ ይህን ሁሉ መሰረት ያደረገ እኛ በምናቀርባቸው የአቤቱታ ደብዳቤዎችን በልዩ ትኩረት ተመልክቶ መንግስት መፍትሄ እንዲሰጥልን ታላቅ የሆነ ጥሪ ነው ማቅረብ የምፈልገው። ይህን ፕሮግራም ጋብዛችሁን በዚህ መንገድ ሀሳብ ስለሰጣችሁኝ እጅግ በጣም ላቅ ያለ ምስጋና ነው ማቅረብ የምፈልገው ማለት ነው።
በጣም በዝግጅታችን ስም አቶ አውግቸው ከልብ እናመሰግናለን። የዛሬው ፕሮግራማችን ይሄን ይመስል ነበር። ውድ ተመልካቾቻችን፣ አድማጮቻችን ዩቲዩብ ገጽ ዩቲዩብ ሚዲያችን subscribe እያደረጋችሁ በቀጣይ ሰፋ ያለ የትግል ሰፋ ያለ የሚዲያ ሽፋን ለመስጠት ትተባበሩ ዘንድ ጥሪ እናቀርባለን። ያው እንግዲህ ከአቶ አውግቸው ጋር የነበረን ቆይታ በዚህ አበቃም። በቀጣይም ሌሎችን ጉዳዮች እያነሳን የምንነጋገር ይሆናል። አቶ አውግቸው ከአሁን በፊትም ታንዴ ሁለት ሶስት ጊዜ በዚሁ ሚዲያ ላይ ውይይት አድርገን የሆኑ ጥሩ ጠቃሚ የሆኑ ነገሮችን ለማቅረብ ሞክረናል። ዛሬም ደግሞ የ2017 ዓመተ ምህረት ያሉ እንቅስቃሴዎችን መሰረት አድርገን አንዳንድ ነገሮችን ለማንሳት ሞክረናል። ይህ እንግዲህ የጋራ ጥረት ነው። በጋራ አብረን እንድንሰራ ሚዲያችንም ጥሪ ያቀርባል። አብረን እንስራ። በቀጣይ አዲስ አስተሳሰብ፣ አዲስ የትግል አጀንዳ፣ አዳዲስ ነገሮችን ይዘን ትግል መቼም ዶግማ አይደለምና አዳዲስ መንገዶችን እያየን ለህዝቡ የሚጠቅሙ ሆነው እስከተገኙ ድረስ መሳተፍ ባለብን ነገር ሁሉ ገብተን መስራት እንዳለብን እያሳሰብን የዛሬውን ፕሮግራማችን በዚህ እናጠናቃለን። በቀጣይ ከአቶ አውግቸውም ጋር እንዲሁም ሌሎችንም እንግዳዎች እያቀረብን የምንነጋገር ይሆናል። ለነበረ ቆይታ ከልብ እናመሰግናለን። ክብር ይስጥልን።